ልስራ መሰለኝ ሀይሚ።
አዎ እከፍትልሃለሁ። ሌሎች ሴቶችን
ስማ የአራት ልጆች እናት ነሽ፣ እንዴት ትውያለሽ? እዛ ሀይሚዬ ካሜራ ግጠሚ፣ የጸጉር ቤት ውስጥ ካሜራ ብትገጥሚ የተሻለ ነው። አብሬ ነው የምውለው አላለችም?
አልሰራ መቼም ፀጉር ቤት ከፍቼ።
እና እኔም ብቻ ነው የምትሰራው። እንደዛ ከሆነማ እንዳትከፍት ይቅር።
እከፍታለሁ።
እምቢ።
እከፍታለሁ።
ወይ ሀይሚዬ እንዲህማ አትፍሪላቸው፣ አትፍሪላቸው። እንደዚህማ ማለት ነው ለሚያስፈራሩሽ ማለት ነው። እምቢ አላለችም። አንቺን ብቻ ሰርቶ እንዴት ይሆናል ታዲያ?
እሺ እንደዛ ከሆነ አብረን እንሰራለን።
አንቺ ልትሰሪ ብቻ ነው የምትመጪው።
አዎ ልትሰራ ብቻ ነው የምትመጣው። ምን ነው የማንንም ጸጉር የምታበጥረው? አንተም አሰራም ባይሆን ስራ ላጣ ሰው ታሰራለህ እንጂ አንተም አሰራም። ሀይሚ ደግሞ በካሜራ
እኮ ከዛ እዘውላለሁ።
ከአንቺ ጋር አልሰራም።
ታችሁ ማሰሩም ግን የስራ እድል ስራ ላጣ ሰው ስራ ትከፍታላችሁ፣ ትሰጣላችሁ፣ ገቢና ወጫችሁም በአግባቡ ትቆጣጠራላችሁ እንጂ አንተም የሀይሚን ጸጉር ብቻ ነው የምትሰራው። እውነት እደግፋለሁ ይሄንን ማለት ነው። ስራው ግን ይሰራ እና አብርሽ እንግዲህ የእህቱ ሰርግ ይኸውላችሁ እዚህ ጋር ማለት ነው። ማማ ጨቤ እግዚአብሔር ይስጥሽ እንኳንም ቀረሽው። ግን እና አብርሽ ዩ በጉን በግ 25 50 ሺህ ብር ካላመጣችሁ በጉን እንወስድባቸዋለን ተብለው ዩቲዩበሮች ማለት ነው። እንዴት እንዴት እንደሆኑ ማለት ነው። በጉ አይወሰድም ብሩን እንከፍላለን ብለው በሳቅ ነው የሞትኩት እዚህ ጋር ማለት ነው። የምር ማለት ነው። እንዳለ YouTuber እነ ሀሰን እነ ሙቤ እነ ብሩክ ብዙ ናቸው። ብቻ በጉ 50 ሺህ ብር ነው 25 ሺህ ብር ካልሰጣችሁ ካላወጣችሁ እኛ ከፍለን በጉን እንወስደዋለን ብለው ለህዝቡ ጨረታ አቅርበው ከዛ በኋላ ብሩን እንከፍላለን በጉ ይቅር ብለው ማለት ነው። እንዴት በጣታቸው እንዴት እየሮጡ እንደሄዱ ማለት ነው። እና በጣም ደስ የሚል ሰርግ ነበር። በነገራችን ላይ በስተኋላ መጨረሻ ላይ ዝም ብሎ ብሎ የሚገርም ሰርግ ነበር። ግን በዚህ ልክ እንደዚህ ከሆነ ሰርግ ማለት ነው እኔም ማግባት አማረኝ ማግባት አማረኝ እኔም ማለት ነው። ቤተሰብ ግን ድፍን ወጣቱ ማለት ነው YouTuber በሙሉ የነፂ ሰርግ ላይ ድምቅ ነው ያለው። ውይ የቅማሟን ሰርግ ሳስበው ማለት ነው። ሙሽዬ እኮ ገና አንድ ልጅም አልዳረችም። ጋሽዬም ኧረ ጋሽዬማ ድሯል እንዴ! አንድ ወንድ ልጅም እኮ አለ ብለዋል። የአብርሽ ታላቅ ማለት ነው። እሱ ራሱ ያገባ ይመስለኛል። ኤልዱ አግብታለች። ጋሽዬ ድሯል። ግን ሙሽዬ አልዳረችም ገና ናት። አረ ሙሽዬም ድራለች። ግን እንደዚህ እንትን ያለ አይመስለኝም። አላየሁም። የማን ነው ስሙ? ውይ ማን ነበር? መሌ የሚባለው ልጅ አግብተዋል። ግን እንደዚህ አይመስለኝም። ያው ሚዲያ ላይ የሚዲያ ሰው ሳይሆን ሲቀር፣ በነገራችን ላይ የሚዲያ ሰው ስትሆንና normally ሰርጉ ይለያያል ልበል እና የነፂ ቅውጥ ነው ያለው ሳይታወቅበት ማለት ነው። እና ጋሽዬ እዚህ ጋር የበግ ጨረታውም ማለት ነው አቅሎላቸው ከዛ ዝም ዝም ብለው መጨረሻ አካባቢ ኧረ በቃ በጉ አይወሰድም እኛ እንከፍላለን አሉ ማለት ነው። የአባቱ መከታ አብርሽ እዚህ ጋር ይሄን ሁሉ ፕሮግራም ለእህቱ ሲያስተናግድ በራሱ መኪና የፈለገችበት እየወሰደ እያመላለሰ ወንድም ይኖራቸው አንዳንድ ጊዜ ማለት ነው። የምር ደስ ይላል። እና ይሄንን ነገር ሁሉ ሲያከናውን በስተመጨረሻ እናቴ ሚስቱ ከሌላ ሰው ጋር ሄዳ ሌላ ታሪክ ገብታ እዚህ ሄደ ሳትነግረኝ እንዲህ ሳትለኝ እንደዚህ ሳትለኝ እቺ ደግሞ ገባችብኝ እንዲህ ሳትለኝ ብላ እንግዲህ መነሻው ይሄ ነው። By the way በጣም አባቱን በጣም ነው የሚወደው አብርሽ ማለት ነው በጣም። እና ደግሞ ሲጀመር ጋሽዬ ራሱ የሚወደድ እንደዚህ በሚዲያ ራሱ አይተውት በጣም እኮ ነው የሚወዱት። ማለት ብዙ ሰው YouTube channel YouTuber ኦች ራሱ እሱን interview እያደረጉት ደህና ነው ወይ የሚዲያ ሰው ነው እያሉ እኮ ሲጠይቁት ብዙ ሰው ነው በነፂ ሰርግ ላይ ራሱ ያቀረቡት። ብዙ ቦታ አይቼዋለሁ እኔ ማለት ነው። እና በሚገርም ሁኔታ ቤተሰብነታቸውን ፍቅራቸውን በሚገርም ነው ያንጸባረቁት። በዚህ በትንሹ እንኳን በነፂ ሰርግ ማለት ነው። ነፂ ራሱ በጣም ነው የምትወደው ጋሽዬ ማለት ነው። የአባቴ ታናሽ ወንድም ነው የምትለው፣ የእሱ አባት ታላቅ ነው። እና በጣም ደስ የሚል ሰርግ ነበረ። እንግዲህ ነጽዬ የአብርሃም የሳራ ያድርገው። ከሰርጉ በኋላ ይኸው ክትት ብላ ላይ ጠፍታለች። በቃ ድካሙም አለ ምኑም አለ። ዛሬ ዞር ዞር ስር እኮ ነው ይሄንን ያየሁት ማለት ነው። የጨረቃና የ family ዎች ፎቶ አል post ሲሉ በቃ ተናደድኩኝና ሌላ ቦታ ላይ ዞርኩኝ ማለት ነው። ላይ ስዞር አብርሽን እንዲህ በእንደዚህ ሲያወራ ምናምን አየሁት። Oh my God፣ እንደዚህ ስትል ነው ለካ አንተ ሚስትህን የተቀማኸው ዛሬ አልኩኝ ማለት ነውና እንደው 100% የሩታ ጥፋት ነው እንጂ የአብርሽ ጥፋት አይደለም ለማለት ፈልጌ ነው። ምክንያቱም እህቱ እህቱ ናት፣ ይሄንን ነገር ሊያረግ ነው የሄደው። ይሄው ቤተሰቦችን እያየች ነው ደግሞ በዩቲዩብ ላይ ከማን እዚህ ሁሉ ሰርግ ውስጥ እንግዲህ ያቺ የድሮ ፍቅረኛው ፍቅር ለምን አወራት ለምን ተናገራት ማለት አይቻልም። በዛ ላይ ታርቀዋል እና ቢያንስ እንኳን ከረጅም ርቀት ሆና በልቧ አስቀምጣ ያለውን ነገር መጠየቅ መጠየቅ ትችላለች እንጂ እንደዚህ ይህን ሁሉ መረጃ እያየች ይህን ሁሉ ነገር ማድረጉን እያየች እንግዲህ ማርክንም ትወደዋለች በእርግጠኝነት። ስለዚህ ከነ ማርክ ጋር ነው ያየችው እና ማመን ነበረባት ሩታ ብዬ ነው የማስበው። ምክንያቱም እንግዲህ በቅርብ ሊጋቡ ያሉ ሰዎችን ዛሬ ተለያይታ ከሌላ ሴት ጋር ትዳሯ ከሞቀላት ሴት ጋር ሄዳ እሷ ቤት ብዙ ጊዜ ምንድን ነው የምታደርገው ደግሞ ላርፍ ብዬ ነው ምናምን። እኔ እንደው ከባሌ ማለት ነው ከባሌ ብጣላ የፈለገ ታምር ቢሆን እኔ ቤት ለቅቄ አልወጣም። ወስኜ ላለመመለስ ካልሆነ በስተቀር ባሌ የፈለገ ነገር ቢያደርገኝ እኔ አልወጣም፣ ከቤት አልወጣም። እዛችሁ ቤት ውስጥ እንደምንም ብዬ እንደምን ችግሬን ለመፍታት ሞክራለሁ። እናቴ ቤት ራሱ አልሄድም። የምሬን ነው። በአሁኑ ሰዓት መቼስ ድብድብ የለም። በድብድብ የሚያምን ድሮ ነው። አሁን ሰዓት ላይ ድብድብ የለም። ኩርፊያ ሊኖር ይችላል። ከዛ እንደው ጤነኛ ከሆነ ድብድብ አይኖርም። እና ትዳር የያዛችሁ ሰዎች ያው እንደዚህ እንትን ማለት አለባችሁ ማለት ነው። እዚህ ጋር እንግዲህ እነ ቡራ፣ እነ ሀሰን፣ እነ ሙቤ፣ አብርሽ አንድ ላይ ሆነው ነው የጨረታውን እኛ እንከፍላለን፣ 25,000 ብሩን እኛ እንከፍላለን፣ በጉን አትወሰዱብን ብለው አስቀርተውታል ማለት ነው። ደስ የሚል ሰርግ ነበር በዚህ አጋጣሚ ማለት ነው። በጣም በሚገርም ሁኔታ ወጣቱ ድምቅ ያደረገው ሰርግ ነበረ። በጣም በጣም ማለት ነው። በስተመጨረሻም ዛሬ ላወድስ እንጂ እና ማለት ዛሬ ይሄን ላመጣ የቻልኩበት ምክንያት አብርሽ ይሄን ሁሉ ነገር እየሰራ ይሄን ሁሉ ነገር እያየችው ከብዙ ጓደኞቹ ጋር እያየችው እንዴት ሩታ ሌላ ቦታ ጥለው ሄዳ ዛሬ ላይ እንደዚህ አይነት ጦርነት እንዴት ትከፍትበታለች? የፈለገ ነገር ቢሆን ቤቷን ጥላ መሄድ ነበረባት። እሱ ሳይኖር እሱ ጥሎ ቢሄድ እሷ ቤቷን ጥላ መሄድ ነበረባት። ነገ እነሱ ቤት መደሰቻቸው አይደለ እና በጣም ይከብዳል። ምክንያቱም አብርሽ የሄደው ቤተሰብ ጋር ነው። እሷ ደግሞ ወይ በር ዘግታ ራሱ እናት አባቶቿ ጋር መሄድ ትችላለች። Already እናቷ ቤት መታለች፣ ታርቀዋል። እና ሌላ ጓደኞቿ ጋር ከመሄድ እናቷ ጋር ብትሄድ የተሻለ ነው። ያው ድራማ እንደሆነ እናውቃለን፣ ግን ደግሞ ድራማም ቢሆንም ሌላ ሰው ጋር ሄዶ እንትን ከማለት እናት አባቷ ቤት በር ዘግታ ብትሄድ የተሻለ ነበር እንጂ አሁን እቺ ሜሪ የምትባለው ጋር የት አውቃት እሷ ጋር ሄዳ የእሷን YouTube channel ለማሳደግ ትላንትና በእሷ ቤት መታ መልስ ሰጠች። ለምን እንደዛ ሊሆን ይችላል? ሰው ማሳደግ እኮ ጥሩ ነው፣ ግን እንደዚህ ራሳቸውን አቅልለው አይደለም። በየጊዜው ተጣላን ተጨቃጨቅን እያለ ሰውስ ምን ይላችኋል? እንደው ተመልካችም እኮ ማለት የራሱ ጉዳይ ማለት አስፈላጊ ነው ብዬ አላስብም። ምን አደረጉ ተመልካቾች? አሁን የሆነ ነገር ሰርታችሁት የሆነ ቪዲዮ ሰርታችሁት view ከሌለው ምን ሞራል ነው የሚጎዳው? ምንድን ነው ጥቅሙ? ሁሌ ድብድብ፣ ሁሌ ጸብ። ለነገሩ እነሱ የሚያገኙበትን እነሱ ያውቃሉ። በነገራችን ላይ YouTube channel ጥሩ ነገር አይቀበልም፣ መጥፎ ነገር ነው የሚቀበለው። ሩታ ምን ተናገረች፣ ሩታ ምን አረገች፣ የከሌ ልጅ ምን አደረገ፣ የከሌ YouTuber እንዲሆነ እንደዛ ነው። የሆነ ወሬ ነው በነገራችን ላይ ሰው የሚያየው። ለምን ይሄ ሁሉ አሁን የተረዳሁት ምንድን ነው የጨረቃ family ዎች እንኳን የተጣሉ ጊዜ ማለት ነው በደቂቃ ቪዲዮአቸው ከ100,000 በላይ ያልፋል። አሁን 50ም 60ም እያሉ እንደምንም 100,000 ነው የሚገባው። ሙሉ subscribe እንኳን አያዩም ማለት ነው። እና አንዳንድ ጊዜ ማለት ትክክለኛ ደንበኛ ትክክለኛ subscriber ከሆናችሁ ምንም ነገር እንደዚህ አይነት ወከባ ያለው ቪዲዮ ሲለቁ ሳይሆን subscribe ማድረግ ምናምን ያለባችሁ ጥሩ ነገርም ሲሰሩ ብታበረቷቷቸው ወደዚህ አይነት መንገድ አይገቡም ብዬ አስባለሁ። ምክንያቱም አሁን በውሸት በእንደዚህ በውሸት የመጣ እምባ እንደዚህ አይነት ነገር ይለምድብናል ታውቃላችሁ። ለነገም ቢሆን ለኑሯችንም ለህይወታችንም ወደፊት ደግሞ ለምናፈራቸው ልጆችም ያኔ ውሸቱ እየለመደብን ነው የሚሄደው እና ምንም የሚዲያ ስራ ቢሆንም ጥሩ የሆነ ነገር አቅርቦ በቃ ተመልካቾች ደግሞ በዛው ልክ እናንተ subscribe እስካደረጓቸው ድረስ ሲጣሉ ብቻ ሳይሆን ማየት ያለባቸው ሲመጣላቸውም የተወሰነ ደቂቃ ማየት በጣም ጥሩ ነው ብዬ አስባለሁ፣ ለ subscriber ኦች ማለት ነው። ከዛ ውጭ እንደዚህ አሁን ጦርነት ተፈጠረ እንደዚህ ሆነ ብላችሁ live ላይ ስታለቅሱ መሰማቸው ልጆች አላችሁ። ኧረ ምንም አይፈጠርም። ይሄ ድራማ ነው። ከአንዴም ሁለቴም እኮ ሩታ ያደረገችው ነገር ነው፣ አዲስ ነገር አይደለም። ስለዚህ ምንም አዲስ ነገር አይፈጠርም። ራሳችሁን አረጋጉ፣ የአብርሽ audience ኦች ማለት ነው፣ ውድ ቤተሰቦቻችን። እሱ እንግዲህ ያው ቤተሰቦቹ ጋር ያሳለፈው ጊዜ ይሄን ይመስላል። እኔ አብርሽ ጋር ምንም ጥፋት አለ ብዬ አላስብም። ሩታ ቤቷን ዘግታ ሌላ ሰው ጋር መሄድ አልነበረባትም። ቢያንስ እንኳን family ዎቿ ጋር ብትሄድ ምንም ማለት አልነበረም። ያው ሆነ ሆነ። አሁን ደግሞ እኔ ካጠፋሁ ይቅርታ አድርጉልኝ ትላለች። ባልሽን እግሩ ላይ ወድቀሽ ይቅርታ ጠይቂ። እኛ ምንም ችግር የለብንም። ባልሽን ግን በሌላ ሴት ማስመታትሽ በጣም የሚደብር የሚያስጠላ ነው። ሲቀጥል ደግሞ ለአብርሽ የምትሰድቡት ሰዎች አላችሁ። እህቱ ጋር ሄዶ እንደዚህ የእህቱን ደስታ መካፈል የለበትም አለበት።
ያችን ልጅ ደግሞ የበፊት ፍቅርን ደግሞ እንደዛ ስለጠቀሳት ስላወራት ምንም ችግር የለውም። Already ታርቀዋል ታርቀዋል። እዛ ቦታ ላይ ነው ያለችው። እሷም ተጠርታለች፣ እሱም የእህቱ ሰርግ ነው። እዛ ቦታ ላይ አናገራት አወራት ማለት ያኔ አመነዘረ ማለት አይደለም። ሌላ ቦታ በድብቅ ስደውል ወይም የተጻጻፈው ነገር ወይም ደግሞ ተቀጣጥሮ አግኝቷት ከሆነ ያኔ ያስኬዳል። የድሮ ህይወትህ ምናምን ብሎ የዛን ጊዜ ጓ ለማለት ያስኬዳል። አሁን ላይ ግን እዛ እንደዛ ስታረጋ አየሁህ ብሎ ጓ ማለት እኔ በእኔ ቦታ አስፈላጊ ነው ብዬ አላስብም። አብረሽ ይኸው ከጓደኞቹ ጋር ከአብሮ አደጎቹ ጋር እዚህ ጋር እንግዲህ እያደረገ ያለውን ነገር ማየት ማመን ነው። በቻናላቸው አልቀረጹም፣ ግን እዛው ያሉ ቻናል ይሄን አሁን የጨቤ YouTube channel ላይ ነው ያየሁት። ሀታ የተንቢ ራሱ አልቀረጸችም። ምክንያቱም ያው ባለቤት ስትሆኑ ካሜራማን ካላችሁ ነው እንጂ ማንም ሰው ይሄን አያስበውም። ሰው መጥቶ በስርዓት እንዲስተናገድ ነው እንጂ የሚያስበው ይሄን አያስብም። Anyways ይሄን ይመስላል ውድ ቤተሰቦቼ፣ መልካም ጊዜ ይሆንላችሁ። አመሰግናለሁ። ወዳችኋለሁ። የጨረቃ family ጠፍተዋል፣ ይመጡ ይሆናል በኋላ።